በጣም የሚገርም ነገር ልንገራችሁ። ያቺ ሴት 12 ዓመት ሙሉ ደም ሲፈሳት 12 ዓመት ሙሉ የተለያየ option ስትጠቀም ነበር። በአመት ሁለት ቦታ ላይ ብትሄድ 24 የተለያየ ጉድጓድ ቆፍራለች የመፍትሄ። በአመት አንድ ጊዜ ብትሄድ 12 አይነት መንስኤው የማይታወቀውን የህይወቷን ችግር solve ለማድረግ ምን አድርጋለች? ሄዳለች፣ ተንቀሳቅሳለች። ነገር ግን ምን ይላል መጽሐፍ ሲናገር? ባሰባት። ህይወት እየጨመረ በመጣ ቁጥር፣ እድሜ እየጨመረ በመጣ ቁጥር፣ ፋይናንሷ እያነሰ በመጣ ቁጥር problem ሟ ግን እየጨመረ ሄደ። ይህንን መጽሐፍ ቅዱስ አበክሮ ነገረ። And then አንድ ቀን ላይ ግን she heard a good news from somebody that we don't know። ሰማች፣ ኢየሱስ ስለሚባለው ጌታ ስትሰማ። እቺ ሴት ምንም አይነት ማስረጃ የለንም ምኩራብ ለመምጣቷ። 12 ዓመት እንደራቀች ግን ማረጋገጫ አለን። ለምን ቢባል ደም ስለሚፈሳት ሃይማኖታዊ ክልል አካባቢ መድረስ አትችልም። እቤቷ የተገለለች ሴት ነች። እቤቷ መጽሐፍ ቅዱስ የለም፣ ቶራ የለም። ያለው የት ነው? ግለሰብ ጋር ስለማይቀመጥ ያለው ምኩራብ ነው። ምኩራብ መጥታ የምትሰማበት ምንም አጋጣሚ የለም። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው የሚለውን ቃል ልትፈጽሙ አትችሉም በዚህ ሴት ላይ። ነገር ግን አንድ ነገር ግን ሰማች። ኢየሱስ የሚባለው ጌታ ያድናል የሚል ነገር ሰማች። ስትሰማ ያደረገችውን ነገር እንደዚህ ነው ያደረገችው። She created her own personal way of faith ሰራች። እሄዳለሁ፣ የልብሱን ጫፍ ብቻ እነካለሁ። ሌላ ነገር አይደለም። እግሩ ላይ አልጠመጠማለሁ አላለችም። ሄጄ አቅፈዋለሁ አላለችም። ብቻ አስምራ ነው የመጣችው። Box ሰርታ የልብሱን ጫፍ ብቻ እነካለሁ፣ ከዛስ እፈወሳለሁ። ምን አይነት የሚገርም ነገር ነው! ማን አስተማራት? ራሷ በራሷ። ከከሌ ሰማች አይልም። ይሄ አሰራር በፊት አልታየም። ይሄ አሰራር በፊት አልተሰማም። ይሄንን አሰራር ሕጉ አልፈቀደም። ምንም አይነት የነቢያት ዘመን ላይ እንዲህ አይነት ነገር የምታነብበት አጋጣሚ የለም፣ አልተደረገም። ዛሬ አዲስ ነገር ሰርቼ አዲስ ነገር በሕይወቴ ይሆናል የሚል አሜን ይበለኛ። ዛሬ ልናገርባችሁ ነው። እንደ እግዚአብሔር ሰው ልተነብይባችሁ ነው። አንድ ነገር ከዚህ በኋላ ነገራት ደግሞም ራሳችሁ አዳዲስ ነገር እግዚአብሔር እጃችሁ ላይ መንፈሳችሁ ላይ ያስገባል። እኔ ልተነብይ ነው ለሚቀበል ሰው። ከዚህ በኋላ ኮርጀ ሳይሆን አዲስ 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 ነገር እግዚአብሔር በሕይወት ውስጥ ያመጣል። Come on፣ አንድ ሰው ጮሆ አሜን ይበለኛ። ስማ፣ ስትሰራ እንደ ከሊት አይደለም፣ ስታገለግል እንደ ገሌ አይደለም፣ ስትጸልይ እንደ ከሌ አይደለም። ነገር ግን እግዚአብሔር ራሱ በራሱ የራሱን አሰራር በሕይወቴ ውስጥ ይገልጣል የሚል አሜን ይበለኝ። አሜን ያለ ሰው አሁን ይሁንለት። አሜን ላለ ሰው አሁን ይሁንለት። ምንድን ነው ያደረገችው እቺ ሴት? የራሷን አሰራር ሄጄ የልብሱን ጫፍ ብቻ የነካው እንደሆነ የተሰመረበት ነገር ነው። ይህንን ብቻ ካደረግኩኝ፣ just ሄጄ የልብሱን ጫፍ፣ የሚሰመርበት ቃል አለ፣ ብቻ የሚለው ብቻ ብቻ። So simple but wonderful የሆነ መገለጥ፣ በጣም ቀላል፣ ለሰው ብታማክረው አብደሃል የሚያስብልህ ነገር ግን የህይወትን ቋጠሮ የሚፈታ። አጠገብህ ላለው ሰው ይሄንን ነገር አስቤያለሁ ላርገው ብትልህ እና ብትነግራቸው በጣም የተዋረደ እንደሆነ የሚነግሩ ነገር ግን ክብር የሚሆንበት ያደረገችው አንድ ነገር ነው። ብቻ አለች። ለማንም አላወራችሁም። ዛሬ አንድ ነገር በኢየሱስ ስም በውስጣችሁ የሚጸነሰውን ነገር ከእግዚአብሔር ጋር ሄዳችሁ ትፈጽሙታላችሁ እንጂ መንገድ ላይ አይጨነግፍም። ራእይ አይጨነግፍም። ጸሎት አይጨነግፍም። እምነት አይጨነግፍም። ከዚህ በኋላ በረከት አይጨነግፍም የሚል ያመነ አንድ ሰው ጮሆ አሜን ይበለኝ። አይጨነግፍም። ያየሽው አይጨነግፍም ከዚህ በኋላ። ማጃቲያ ሶፖሬንዲያ። ወዲያው ነው ያቺ ሴት ያደረገችው ነገር ያሄደች። ማንንም አላማከረችም፣ ለማንም አልተናገረችም። ከዚህ በፊት በአዋቂዎች ጋር ስትሄድ አማክራ ነው የምትሄደው። ፍቱንነቱን አረጋግጣ ነው የምትሄደው። እርግጠኛ ነኝ ገንዘብ ከመክፈሏ በፊት invest የማደርግበት ይሄ ነገር አዋጪ ነው ወይ፣ ሌሎች ስንት ሰዎች በዚህ ነገር ተጠቅመዋል ብላ ጠይቃ ነው የምትሄደው። ነገር ግን ዛሬ ላይ ግን ለማንም አልተናገረችም። ከእርሱ ጋር ብቻ አወራች፣ ከዋናው ጋር አወራች። ዛሬ ከአንተ ጋር ነው የምናገረው፣ ከአንተ ጋር ነው የምወያየው፣ ከአንተ ጋር ነው የምወስነው፣ ከአንተ ጋር ነው የምራመደው፣ ከአንተ ጋር አደርጋለሁ። ያንተ የክብር ውጤት የእኔ ውጤት ይሆናል። ጨረሰችና ሄደች። እንዴ ሄደች፣ ነካችው። ስትነካው በጣም የሚገርመኝ secure your faith. The first step is secure your faith. Protect your faith. Whatever you heard from God, whatever you feel in your spirit, just secure it. Be secured. ጠብቀው፣ እዛው ጋር protect አድርገው። ምክንያቱም የሆነ ነገር እየገባ እንዳያደፈርስብህ። አይ አንድ ነገር ታምንና መጥቶ የሆነ ነገር ያደፈርስብሃል። Share ስታደርግ ያደፈርስብሃል። ስታወራ ያደፈርስብሃል። አደፍራሹ አደፍርስ ዛሬ የራሱ ይደፍርስ። አሜን አትለኝም? እስከዛስ ምንድን ነው ያደረገችው? ሄደች፣ protect አድርጋ ነው የሄደችው። እባካችሁ አሳልፉኝ፣ እናንተ ቅርብ ያላችሁ ለኢየሱስ እባካችሁ አሳልፉኝና ልሂድና እቤት ውስጥ ያመንኩት አለ እሱ ልተግብረው ብላ እንኳን share አላደረገችም። I know they are spiritual, but they don't understand what she feel. I know they are ministers፣ አገልጋዮች ናቸው። ነገር ግን አሁን የእሷን የእምነት አሰራር understand ሊያደርጓት አይችሉም፣ አይችሉም። እነ ጴጥሮስ እንዲህ አይነት ነገር አልተለመደም ነው ብለው የሚመልሷት። ስነ ስርዓትሽን ያዢ፣ ሂጂና በዛው መድኃኒትሽን እየቃምሽ በዛው ወደ በጌታ ሰላም ወደ ጌታ መንግስት ነው የሚሏት። አሁን ለእነሱም share አላደረጋቻቸው። Sometimes even you don't have to speak with your prophet, with your pastor. Even faith is personal. It's beyond everybody's imagination. If you feel something from heaven, do it by yourself. Walk according to your guidance. ሂድበት እንደ እምነት እንጂ አንዳንዱን ነቢያት understand አያደርጉት፣ አንዳንዱን ፓስተሮች understand አያደርጉት፣ አንዳንዱን ወንጌላዊ understand አያደርጉት። She ignore everyone and she did it by herself. ሄደች፣ walk አደረገች። ከዛስ በኋላ ሄዳ እነ ጴጥሮስ እያሉ ክልሉን ጣሰች አድርጋ ከዛ ተገላገለች።
አሜን አሜን።
እኔ እኮ ስለ ሰው ታሪክ ማውራ የመሰላቸው ሰው ቆመው ምንድነው ከዚህ በኋላ የሚሆነው ይላሉ። ያንቺ ነው። እኔ ስለ ሴትዮዋ አያገባኝም። እኔ እያወራ ያለሁት ላንቺ ነው። እያወራ ያለሁት ላንተ ነው። ዛሬ አንድ ነገር በህይወቴ ላይ ይሆናል የሚል ሰው አሜን ብሎ አጨብጭቦ ይውሰደው። በጣም የሚገርማችሁ ታሪክ the next step ያደረገችውን ነገር ልንገራችሁ። በጣም የሚገርመው ነገር ኢየሱስ መጣና ማን ነው የነካኝ? ኃይል ከኔ ሲወጣ ማን የነካኛል? What is that supposed to? ማን ነው የነካኝ? ማን ነው የነካኝ? ኃይል ከኔ ሲወጣ ታውቆኛል። ማን ነው ሳያስፈቅደኝ፣ ሳይለምነኝ፣ ሳይሰግድልኝ፣ የተለመደውን process ሳያረግ ቀጥታ ወደ ዋናው ነገር ገብቶ አሁን የሚባል ነገር አለ፣ ወደ ገደለው የሚባል ሳያስፈቅድ ማጃቱ ጌታ ዛሬ እግዚአብሔር ለአንተ የሚሆን ነገር እምነት ካለ ባታንኳኳም ይከፈታል። የሰው መንገድ ሳትሄድ የእግዚአብሔር ክብር ይገለጣል። የለመድከውን ነገር ሳይሆን የተሰማህን ኑረው። የገባህን አድርገው። እምነት ግላዊ ነው። ስትራመድ ታገኘዋለህ። ያልገባቸው ስታገኝ ይገባቸዋል። ያልገባቸው ሰዎችን እኔ አመንኩት። እኔ በቃ አሰብኩ፣ እሄዳለሁ፣ ጨርቁን ነካለሁ ምናምን ስትል ምን ማለት ነው? እንዲህ ነገር አለ ከአስተምሯችን ከለመድነው ሲወርድ ሲዋረድ ከመጣው፣ ሲወርድ ሲዋረድ ከመጣው ስርዓታችን ጋር አይሄድም ይላል። እውነት ነው። እኔ ከሚወርድና ከሚዋረደው አልቀዳሁም። የቀዳሁት ከከበረው ከማን ነው? ከመንፈስ ቅዱስ። ያንን ነገር የምታስረዳው ሰውየውን መቼ ነው? ሰርተህ ነው የምታስረዳው። Dialogue ስትጀምሩ ከኢየሱስ ጋር ማን የነካኝ ምናምን ነገር እኔ ነኝ ብለህ እጅ ስታወጣ፣ እኔ ነኝ የወሰድኩብህ ኢየሱስ ይቅርታ ብለህ እጅ ስታወጣ ማለት ነው። እኔ ነኝ የወሰድኩብህ፣ ከአንተ ውስጥ ሳላስፈቅድህ ኃይል የጎተትኩብህ እኔ ነኝ። ሳልነግርህ የጎተትኩብህ እኔ ነኝ። ለኑሮ የሚሆን ነገር ወስጃለሁ። ለጤና የሚሆን ነገር ሳላስፈቅድህ ነው የወሰድኩት፣ ይቅርታ። ማን ነው ካልክ ግን እኔ ነኝ። ለቤተሰብ የሚሆን ነገር ጎትቼ ወስጃለሁ። ከኃይል ሲወጣ ታውቀዋለህ አይደል? ማን እንዳወጣው አላወቅም አይደል? እኔ ነኝ ያወጣሁት። በቃ በእምነት መጣሁና አወጣሁ። መብትሽ ነው። እጅ አውጥተሽ በኋላ ትመልሻለሽ። እጅ አውጥተህ በኋላ ትመልሳለህ። ለኑሮ የሚሆን ነገር ግን ኢየሱስ ውስጥ አለ። ለትዳርህ የሚሆን ነገር ኢየሱስ ውስጥ አለ። ለአገልግሎት የሚሆን ነገር ኢየሱስ ውስጥ አለ። ለእንቅስቃሴ፣ ለስራ፣ ለ relationship፣ ለሀገር፣ ለምድር፣ ለወገን የሚሆን ነገር ግን ኢየሱስ ውስጥ አለ። አንድ ሰው ዛሬ በእምነት ወስደዋለሁ የሚል አሜን ይበላ። ሳታስፈቅድ ኢየሱስ አይቆጣም። ዛሬ ለኑሮሽ ውሰጂ። ኢየሱስ አይቆጣም። ምስክርነት እንድትሰጥ ነው ማን ነው ያለው እንጂ ስትወስድ ደስ ብሎታል። ማን ነው የኃይል እጥረት ያመጣብኝ አይልም። ነገር ግን ማን ነው ከኔ ኃይል ያስወጣው? ለኑሮ የሚሆን ኃይል፣ ለትዳር የሚሆን ኃይል፣ ለስራ የሚሆን ኃይል፣ ለሞገስ የሚሆን ኃይል፣ ለጸሎት የሚሆን ኃይል፣ ለፈውስ የሚሆን ኃይል፣ ለበረከት የሚሆን ኃይል አንድ ሰው ወስዳለሁ የሚል አሜን ይበለኝ። Are you ready? አንድ ሰው ጮሆ እወስዳለሁ ይበል። እዚህ የመጣችሁ ዛሬ ያንን ኃይል ለመውሰድ ከሆነ ታገኙታላችሁ፣ ትወስዱታላችሁ። ለእያንዳንዳችሁ የሚያስፈልጋችሁ ነገር ርዕሱን በእምነታችሁ ውስጥ አቅርቡት። ያቺ ሴት አንዘፍዝፎ የሚጥል ኃይል አይደለም ያወጣችው፣ ፈውስ የሚፈጥር specific power፣ specific power፣ specific solution። My God፣ ዛሬ ለአንድ ሰው እየተናገርኩ ነው። ለአንድ ሰው ለሚያምን ሰው እየተናገርኩ ነው። ለኑሮሽ specific ኃይል ይወጣልሻል። ለህይወትህ specific የሆነ ኃይል ይወጣልሃል። ለአገልግሎት፣ ለትዳርህ፣ ለእንቅስቃሴ፣ ለእያንዳንዱ ለሚያስፈልግ ነገር፣ if you need financial solution, if you need a family solution, if you are looking for a business solution, God is the answer. His power is your answer. ዛሬ ለአንድ ሰው ጮሆ ለእኔ የሆነው ኃይል ተለቆልኛል። ለእግዚአብሔር ክብር ስጡ።